ሰላም ሰላም ሰላማችሁ ብዝት ይበልልኝ የኔ የሊዲያ ቻናል ዩቱብ ተከታታዮች በሙሉ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ እነሆ ዛሬ ደግሞ በአዲስ ነገር ተከስቻለሁኝ። ለዚህ ዩቱብ አዲስ የሆናችሁ ስትገቡ like፣ share፣ subscribe በማድረግ ጀምሩ እያልኩኝ እነሆ ዛሬ እንግዲህ ለጤናችን ጠቃሚ የሆነ ቀላል ነገር በቤታችን ውስጥ ሁልጊዜም የምናገኘው በጣም simple ቀላል የሆነ ለጤናችን ጥቅም የምናገኝበት ነው ማለት ነው። እስከ ዛሬ ብዙዎቻችን የማናውቀው የናና ቅጠልን ጥቅሙን ማለት ነው። እኔ ለራሴም እንኳ አላቅም ነበር እንደዚህ ጥቅም መኖሩ ማለት ነው። እና እኔም አሁን ተጠቅሜ ጥሩ ለውጥ ያለው ጥሩ ነገር በጣም ጠቃሚ የሆነ ነው ናና ቅጠልን ማለት ነው። በሻይ መልኩ ብንጠቀመው ለብቻውም አርገን ብንጠቀመው ከሻይን ጋራም አርገን ብንጠቀመው በጣም ጠቃሚ ነገር ይዞ በውስጡ ይገኛል ማለት ነው። እና ሁላችሁም ይህንን ቪዲዮ ስትጀምሩ በ like፣ በ subscribe፣ በ share ጀምሩ ማለት ነው። በጣም ጠቃሚ የሆነ ነገር ነው ይዤላችሁ የመጣሁት የናና ቅጠል እንግዲህ ጥቅሙን በመቀጠል ይዤላችሁ 8 የናና ጥቅሞችን የያዘ ነው። ስምንቱንም በቅደም ተከተል ይዤላችሁ እቀርባለሁኝ። ተከታተሉኝ እስከ መጨረሻው። ቪዲዮውን በማየት ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ቤተሰቡኑ እያልኩኝ ወደ ቀጣዩ ይዣችሁ እቀርባለሁ ማለት ነው። እንግዲህ ናና በምን እንደምናውቀው በጣም ሁልጊዜም በጓሯችን በቀያችን እንተክለዋለን። ብንገዛውም በጣም ቀላል ነው፣ ፍራንክ የሚገዛበት ማለት ነው። ያንን እየገዛን ጥቅሙን ካወቅን ብንጠቀመው ለጤናችን ጥሩ ተጠቃሚ እንሆናለን ማለት ነው። ሁላችሁም ሞክሩት፣ ተጠቀሙት። በጣም ብዙ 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 ጥቅም ያለው ነው የናና ቅጠል ማለት ነው። ናና ቅጠልን እንግዲህ በሻይ መልኩ እንደምታዩት በቪዲዮው ላይ እንደዛ አድርጋችሁ ተጠቀሙ ማለት ነው። በጣም ቀላል ነው። በቤታችን ውስጥ ሁልጊዜም እናገኘዋለን ማለት ነው። ታንንቅ የናና ቅጠልን ጥቅምና ጉዳቱን ሳናቅ ያሳለፍነውን ጊዜ አሁን ደግሞ አውቀን አይተን ብንጠቀመው ለጤናችን በጣም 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 ጠቃሚ ነው። እንግዲህ የሻይ ቅጠልን በዚህ መልኩ መጠቀም እንችላለን። በሻይ መልኩ አርገን ብንጠቀመው በጣም ጠቃሚ ነው። አንደኛ የናና ቅጠል ጥቅሞቹ በንጥረ ነገሮች የበለጸገ ነው። የሚከተሉትን ይዟል። የቀይ ደም ማነስን አኖሚያ የሚከላከል በ iron የበለጸገ ላይን ለጤና የሚጠቅም ቫይታሚን ኤ ይዟል። ለምሳሌ በምሽት ለማየት የምትቸገሩ፣ በእድሜ ገፋ ያላችሁ ኦርጋኒዝ ይዟል። ለእርጉዞች ጠቃሚ የሆነ ይዟል። ክብደትን ለመቀነስ ይጠቅማል። ክብደትን ለመቆጣጠር ይፋ አንደኛ የናና ቅጠል በንጥረ ነገሮች የበለጸገ ነው። ለምሳሌ የሚከተሉትን ይዟል። የቀይ ደም ማነስን፣ anemia የሚባሉትን በ iron የበለጸገ ላይን ጤና የሚሆን ቫይታሚን ኤ ይዟል። በተለይም በምሽት ለማየት የምትቸገሩ፣ በእድሜ ግፊትም፣ የአይን ሞራ መሸፈንን፣ ለአጥንት ካልሲየምና ማግኒዝ ይዟል።
ጠቃሚ የሆኑ ነገሮችን ይዟል። ክብደትን ለመቀነስም ፋይበርን ጠቃሚ ነገሮችን ይዟል። የስቦችንም ውድም ለማስከተል በጣም ጠቃሚ ነው። ለምሳሌ የልብ በሽታና የካንሰር። የናና ቅጠል ግን እነንን ችግሮች በቀላሉ ለመዋጋት ይጠቅመናል። ሁለተኛ፣ የጉንፋን ምልክቶችን ያስቀራል። በናና ቅጠል ውስጥም አንቶኒ የሚባል ንጥረ ነገሮችን ይዟል። የመተንፈሻ አካላትንም የጎለጎለ በነፍጥ መልኮችም እያወጣ ያወጣል እና የተስተካከለ የአየር ትንፈስንም ይከታተላል። የመተንፈሻ አካልንም ያለባችሁ ሰዎች፣ አክታ አስም ያለባችሁ፣ ጉንፋን የሚያስቸግራችሁ ሰዎች እፎይታን ታገኛላችሁ የናና ሻጥን በመቀጠል። ሶስተኛ፣ ምግብንን የሚዘጋን ሲሆን የናና ቅጠልን በሻይ መልኩ ብንጠቀምን የሆድንም ቁርጠትንም እንከላከላለን። ለምሳሌ የጋዝን ለማስወጣትንም ሲነፋን ጋዝ እንደ ጋዝ አድርጎ እንዲያስወጣን ሆዳችንን ድርቀት ያለንም የሻይ ነና ስንጠቀም ድርቀትን ይለቅልናል። በፋይበር የበለጸገ ስለሆነ የናና ቅጠልንም በዚህ አይነት መልኩ ብንጠቀመው። አራተኛ፣ የበሽታ ኃይሎችን ለመከላከል በጣም ጠቃሚ ነው። ቫይታሚን ቢ፣ ቫይታሚን ፈርሶ ማንጋዜን ይዞ ለአጥንት ጥንካሬ ይዞ ይቀርባል። ቫይታሚን ዲ ለበሽታን ለመከላከል በጣም ጠቃሚ ነው። በጸረ ባክቴሪያ የበለጸገ ነው። በተጨማሪም ስር የሰደዱ በሽታዎችንም ይከታተላል። በሚያጠቡ እናቶችም በሽታንም ለሚያጠቡት እናቶች ጡታቸውን በጣም ብዙ ጊዜ ህመም የሚሰማቸው አሉ። የንጥረ ነገሮችን የሻይ ቅጠሉንም ጭማቂውን በመጭመቅ በስሜት የሚሰማቸውን ቦታውን ያንን በመቀባት፣ ይህን ቅጠልን ጭማቂውን በመቀባት ያንን የተጎዳውን አካል በመቀባት እፎይታን ታገኛላችሁ። አለያም የናናያን ኦሊዮስን ገዝታችሁ። ስድስተኛ፣ የጧት ህመምን ይከላከላል። ሁልጊዜም ጧት ጧትን ማቅለሽለሽን የሚገጥመን ብዙዎች አለን። እርግዝናም ጋር የተያያዘ ይሆናል። ታዲያ ይህን ችግር ለመቅረፍ የናና ቅጠልንም የናና ሻይ ዝንጅብል ጋር በመቀላቀል በመጠጣት እፎይታን ማግኘት ትችላለች። ሰባተኛም የአእምሮ እፎይታን እንድታገኙ ያደርጋችኋል።